ሰላም ሰላም፣ ውድ ኢትዮጵያኖች ወገኖቼ እንዴት ናችሁ? እንደምን ከረማችሁ? ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ወደ ዩቲዩብ ተመልሼ መጥቻለሁኝ ከ2 ወር በኋላ ማለት ነው። እንዴት ናችሁ? ሁሉ ሰላም? እግዚአብሔር አምላክ ባላችሁበት ቦታ ሰላማችሁን ያብዛላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። ሀገራችን ኢትዮጵያን ሰላም ያድርግልን፣ መረጋጋትን ይስጥልን። ከምናየው ከምንሰማው ክፉ ነገር ሁሉ እሱ ያድናት። ቸሩ መድኃኔዓለም የቅድስት ድንግል ማርያም ልጅ ፈውሱን ይስጣት፣ ሰላምን ለዛች ሀገር ያስብ። ዛሬ እንግዲህ ተመልሼ መጥቻለሁ። የመጣሁበት ምክንያት ምንድን ነው? በጎንደር የተፈጠረው ነገር ምንድን ነው የሚለውን ነገር ትንሽ አሳዝኖኛል። የሰማሁት ነገር አሳዝኖኛል። ሁላችሁም ያው እንደሰማችሁትና እንዳያችሁት ነው እና በጣም አሳዝኖኛል። ያን ያልኩበት ምክንያት ምንድን ነው? ሙስሊም ቤተሰቦቻችን እስከዛሬ ድረስ ስንኖር ሙስሊም ቤተሰብና ኦርቶዶክስ ክርስቲያን ቤተሰቦች ሁላችንም በአንድ ላይ ሀገራችን ላይ ስንኖር ተከባብረን ተሳስበን ተዋደን በፍቅር በሰላም ነው። ጴንጤ ቢሆን ጆባ ቢሆን በቃ ሁሉም ሰው ካቶሊክ ቢሆን ሁሉም ሰው እንደየእምነቱ ሁሉም ሰው በቃ ሁላችንም የየራሳችን እምነት አለን እና እምነታችንን ግን ተከባብረን ተሳስበን ተፈላልገን ተጠያይቀን የምንኖር ሰዎች ነን እንጂ በኢትዮጵያ ምድር ላይ ክርስቲያን እስላምን ጠልቶ፣ እስላም ክርስቲያንን ጠልቶ፣ ጴንጤ ክርስቲያንን ጠልቶ፣ ጆባ እንደዚህ ብቻ ሁሉም ያለው ሃይማኖት እርስ በራሳችን ተጠላልተን አልፈንም አናቅም፣ ኖረንም አናቅም፣ ሆኖም አያቅም ሀገራችን ላይ። ምክንያቱም ወደ ሃይማኖት የገባን እንደሆነ ሁሉም ተከባብሮ በራሱ ሃይማኖት ተዛዝሎ በቃ በፍቅር በሰላም በችግርም ሰዓት በደስታም ሰዓት በሆነው ነገር ሁሉ ተሳስቦ ተፈቃቅሮ አብሮ የሚኖር ነው ኢትዮጵያዊነትና የነበረው እስካሁን ሰዓት ድረስ ነው። አሁን ግን የምናየው ነገር ሃይማኖት እኔ ሳየው ከፖለቲካ ጋር እየተያያዘ ነው። ሃይማኖት በቃ በስነ ስርዓቱ ከፖለቲካ ጋር እየተያያዘ ነው። ይሄ በሚሆንበት ሰዓት ደግሞ እኛ እንከባበር የነበርን ሃይማኖት አሁን ለምሳሌ እና አሁን እንደተናገርኩት የሙስሊም ቤተሰቦቻችን ሃይማኖትና ሙስሊምና ኦርቶዶክስ በዚሁ አጋጣሚ አሁን ሌላ ቅሬታ ሊመጣ ማለት ነው። እርስ በራሳችን እንድንጣላ፣ እርስ በራሳችን የኔ ሃይማኖት ከዚህ ሃይማኖት ይበልጣል ምናምን ብለን ሽኩቻ ልክ እንደ ጦርነት ወንድም ወንድሙን እንደሚበላው ወንድም ወንድሙን እንደሚገድለው አሁንም ደግሞ እኛ ሃይማኖት በሃይማኖት የተነሳ ተነስተን አሁን ደግሞ በሃይማኖት እስላምና ክርስቲያን እንዲጣላ፣ እንዲዋጋ ወይ እንዲገዳደል ወይ እንዲጨራረስ ይሄ ነው ዓላማው ሀሳቡ። እኔ ትንሽ የሚገርመኝ ያዘንኩት ነገር፣ መግረምም ሳይሆን ያዘንኩት ነገር የኢትዮጵያ ሕዝብ የምነካው ምንድን ነው የሚያስበው? በቃ ትንሽዬ ነገር ትንሽ ክብሪት ከተጫረ ያ ነገር ተቀጣጥሎ ለምን ልክ እንደ ውጭ ሀገር እሳት ባንዴ ውጭ ሀገር ያለ ቤት አሁን ለምሳሌ ውጭ ሀገር ያለ ቤት ቤቱ ትንሽ ነገር እሳት ከነካው ተቀጣጥሎ ብዙ ነገር ይወድማል። ለምንድን ነው? በተልካሻ ነገር ስለሚሰራ ዝም ብሎ በካርቶን በገለመሌ በእንደዛ አይነት የተጠጋገነ ቤት ስለሆነ አደጋ ቢደርስበት ይነዳል፣ በጣም ይነዳል፣ ቶሎ ብዙ ነገር ይሆናል። የሀገር ቤት ግን በድንጋይ በምን አሸዋው ምኑ ምኑ ተቦክቶ ስለሚሰራ ቢያንስ ሲነድ እንኳን ገና ሲጀምር ቶሎ ሰው ተረባርቦ ሊያጠፋውና ሊያድነው ይችላል። አሁንም የኛ ሀገር ፖለቲካ እንደዛ እየሆነ ነው እና ጭራሽ ወደ ሃይማኖት ገብተን እንደዛ አይነት ነገር የምንሰማው በጣም ያሳዝነኛል። በጣም ነው የከፋኝ፣ በጣም ነው ያዘንኩት። ለምን ይህን ያልኩበት ነገር ምክንያት አለኝ። እኛ ሙስሊም ቤተሰቦቻችን ባልና ሚስት እንኳን ባል ሙስሊም ሆኖ ሚስት ክርስቲያን ሆና በፍቅር ይኖራሉ። ወይ ደግሞ ሚስት ሙስሊም ሆና ባል ክርስቲያን ሆኖ በሰላም የሚኖርበት ሀገር ነው። በቀላሉ እንሂድ፣ ወሎ እንሂድ እስቲ፣ ሌላ አይደለም። በቤተ ክህነት ውስጥ እንኳን ገብተው የሚቀድስ ቄስ ካሉ አባታቸው ሙስሊም ሊሆኑ ይችላሉ። ይሄን ያህል እኛ፣ ይሄን ያህል እኛ እንደዚህ የተያያዝነን በቃ በቃ እንዴት ብዬ እንደምገልጽ አላውቅም። ያ ብቻ አይደለም፣ በአስተዳደግም ቢሆን ትምህርት ቤት ጓደኞቻችን፣ እኔ ከዚህ በፊትም ተናግሬያለሁ። እኔ ጓደኞቼ ከሰፈር ጀምሮ እስከ ትምህርት ቤት ድረስ ሙስሊም ጓደኞቼ ይበዙ ነበር። ጓደኞቼ፣ ወንድ ጓደኞቼ፣ ሴት ጓደኞቼ ከክርስቲያን የበለጠ ሙስሊም ጓደኞች ነበሩ። ግን በፍቅር ነበረ የምንኖረው። በዛ ሰዓት ፍቅር ነን። ለምሳሌ ፋሲካ ሲሆን እኔ ቤት ይመጣሉ ጓደኞቼ። ሲመጡ በስነ ስርዓቱ እንጀራ ታጥፎ ቅቤ በበርበሬ ተመቶ አይብ ንጹህ አይብ ተቀምጦላቸው ይበላሉ፣ ይጠጣሉ።
እንኳን አደረሳችሁ ብለው ቤተሰቦቼንም ሰላም ብለው ምናምን ይሄዳሉ። እኔም ደግሞ እነሱ ጋር ኢድ ሲሆን፣ አረፋ ቢሆን፣ የፈለገ ዓመት በዓል ሲሆን አልቀርም፣ እሄዳለሁ። ምክንያቱም ከጓደኝነት የተነሳ በትምህርት ቤት ጓደኞቼ ናቸው ብዙዎቹ ሙስሊሞች፣ ሰፈሬም ላይ ነበሩ። አላህ በጀነት ያርጋቸውና የሞቱም ጓደኞቼ አሉ ሰፈር ላይ የነበሩ። ግን ከጓደኝነት ከኛ ከልጆች ጓደኝነት የበለጠ እርስ በራስ ላይ ድረስ ሄደን ቤተሰብ ለቤተሰብ እንኳን ይተዋወቃል። እና እቤታቸው እኔም ስሄድ እንደዛው ቤት ያፈራውን ነገር ለእኔ የተዘጋጀውን፣ ክርስቲያን ስለሆንኩኝ ያው ስጋ ስለማልበላ እኔም ልክ ቤቴ እንደተዘጋጀ እነሱም ቤት ተዘጋጅቶ እበላለሁ፣ ጠጣለሁ። በዛ በፍቅር አብረን የኖርን ነን። ብንሞት በሞት እንኳን፣ ሞት እንኳን ሰው ሲሞት of course ለምንድን ነው ሙስሊም ቤተሰብ ቢሞት፣ ያው እርግጥ በእስልምና ሃይማኖት ሴቶች ሄደው ቀብር አይቀብሩም። ግን ቢሆንም ወንዶች ክርስቲያን የሆኑ ቤተሰቦቻችን ሄደው የሞተውን ሰው ግን ከሙስሊም ወገኖቻችን ጋር ሄደው ቀብር ላይ ቆመው ይቀብራሉ። ይሄ ሀቅ ነው። ምንም ነገር ሀሰት የሌለበት ንግግር ነው የምናገረው። እና እናቶቻችን ደግሞ እዛው ሰፈር ውስጥ ያሉትን እነትዬ ፋጡማ ቤት ወይ አቶ ጋሽ መሐመድ ከሞተ እዛ እንደዛ ብለው ያስተዛዝናሉ። ሰልስት እስከሚወጣ ያዘን ይዘው ይሄዳሉ። ለስላሳው፣ እንጀራው፣ ምስር ወጡ ምኑ ተሄዶ። እኛ እንደዛ አይነት በፍቅር የኖርን ሰዎች ነበር እኛ ኢትዮጵያኖች። I don't know አሁን ግን ወዴት እየሄድን እንደሆነ፣ ምን እየተደረገ እንደሆነ አናቅም። ፖለቲካ ሌላ ጉዳይ ነው። ሁሉን ነገር ሃይማኖትን ከፖለቲካ ጋር እንደ ብርዝ በርዛችሁ ሃይማኖተኛና ሃይማኖቱን ለመሰባበር፣ ህዝብን ለማፋጀት፣ በጦርነት የሚያልቁ አነሰና ደግሞ በሃይማኖት የማይበርድ እሳት ለማንሳት የምታደርጉ ፖለቲከኞች እግዚአብሔር ይገስጻችሁ፣ ብታቆሙ ይሻላል። ምንም ምንም ጥቅም የምታገኙት ነገር የለም። እኛ ኑሯችን እንደዚህ ተዋደን ተፋቅረን የኖርን ነን። ሙስሊም በል ክርስቲያን አንድ ነን። ምንም ችግር የለም። ሌላ ደግሞ ምሳሌ ልንገራችሁ። ከዚህ በፊት ራጉኤል መርካቶን የምታስታውሱ ሰዎች ካላችሁ ራጉኤል እንደዚህ አልነበረም በፊት። አሁን ትምህርት ቤት ተከፍተዋል እንደዚህ። በፊት ራጉኤልና አንዋር መስጊድ አጠገብ ላጠገብ ነው። በዛ አካባቢ ራጉኤል ጋር ሱቅ ነበረ። የነበረው ሱቅ እንደዚህ አይደለም፣ ተቃጥሎ ከዛ በኋላ ነው ቤተ ክርስቲያኗ እንደዚህ ሰርታ ማከራየት የጀመረችው እንጂ ከዛ በፊት ግን ቆርቆሮ በቆርቆሮ እየተሰራ ፊት ለፊት እንደዚህ የሆነ ሱቅ ነበረ እና እንደ ሚሊቴሪ ተራ ጨርቅ ነበረ ሱቁ ላይ የሚሸጠው። ተቃጠለ። በዛ ሰዓት እዛ ቦታ ላይ እንኳን ይነግዱ የነበሩት ያ እንግዲህ ለቤተ ክርስቲያኑ ቅርብ ነው አይደል? ሙስሊም ወገኖቻችን፣ ክርስቲያን ወገኖቻችን አብረው ይሰሩ ነበር፣ አብረው ይነግዱ ነበር። ሱቁ ሲቃጠል ተሯርጠው መጡ። እሳት አደጋ ቢነሳ፣ ራጉኤል እሳት ቢነሳ ያ የነደደ ጊዜ መጀመሪያ የሚቃጠለው እግዚአብሔር አድርገውና የቅዱስ ራጉኤል ቤተክርስቲያኑ ነው የሚጀምረው። ምክንያቱም ሱቁ ለቤተ ክርስቲያኑ ቅርብ ስለነበረ፣ ከዛ በኋላ ነው ተሻግሮ ወደ አንዋር መስጊድ እንኳን የሚሄደው። በዛ መሀል እሳት አደጋ መጥቶም ሊያጠፋው ይችላል። ግን ነው ሙስሊሞች ናቸው ከክርስቲያን የበለጠ ሄደው ስንት ነገር ሲያደርጉ የነበሩት። አንድ ጊዜ ደግሞ በጣም ብዙ ነገር መናገር ይችላል። አንድ ጊዜ ደግሞ ታቦት ሰዎች ሊወስዱ ከራጉኤል ቤተክርስቲያን፣ የምታስታውሱ ሰዎች ካላችሁ አላቅም ብቻ ብለው ሲሉ እንደዛ ሲያስቡ ሊሰርቁ የመጡትን ሰዎች ማን ነው ያስጣለው? ሙስሊም ቤተሰቦቻችን ናቸው ታቦቱን ብለው ያሉት። አንድ ረብሻ ሲነሳ ሙስሊሞች አልቀሩም። ቆጨራ ምን ምን ይዘው ሊጣሉ የወጡት፣ ዱላ ይዘው አይነካም ብለው ያሉት። ልደታ ቤተክርስቲያን እንደዚህ አይነት ችግርን በመጣበት ሰዓት ሙስሊም ወገኖቻችን እስከነ መስጊዳቸው ነበረ፣ እስከነ ኮፍያቸው፣ እስከነ ምናቸው ነበር ገብተው ይሄን ነገር ሲያደርጉ ነው። እኛ እንደዚህ አይነት ፍቅር የነበረን፣ እንደዚህ አይነት መተሳሰብ የነበረን ሰዎች ዛሬ በምን ምክንያት ነው ወደ ፖለቲካ ተለውጦ ዛሬ ጎንደር ውስጥ እንደዛ አይነት ጭቅጭቅ ንዝንዝ የሚመጣበት ምክንያት? እንደገና ደግሞ ሙስሊም ቤተሰቦቻችን እኒህ ታዋቂው የአበሻ መድኃኒት የሚሰጡት አባት ሲሞቱ ሙስሊም ናቸው በሃይማኖታቸው። እሳቸው ግን ያንን መድኃኒት እንኳን አገልግሎት ሲሰጡ እከሌ እስላም ነው እከሌ ክርስቲያን ነው ብለው አልነበረ የሚያገለግሉት። ህዝቡ ይወዳቸዋል። የጎንደር ህዝብ ይወዳቸው ነበረ። እሳቸው ቀብር ሊሄድ ሲል ክርስቲያን አይቀብራቸውም ብላችሁ ጭቅጭቅ አነሳችሁ። ያ ሁሉ አላስፈላጊ ነው። የሌለውን በባህላችን በሃይማኖታችን የሌለውን በእናንተም ሃይማኖት የለም፣ በኦርቶዶክስም የለም። እናንተም ክርስቲያን ሲሞት ትቀብራላችሁ፣ እኛም ሙስሊም ሲቀብር ሴቶች ቤት ስንቀር ወንዶቻችን ሄደው ይቀብራሉ። በዚህ ነው ያለፍነው። ዛሬ ከየት የመጣ ነው እንደዚህ አይነት ሰላም ማጣት? ምን ነው ወገኖቼ፣ ለምን አንተሳሰብም? እስከ መቼ ነው እንደዚህ አይነት ነገር የሚሆነው? እንደውን እስከ መቼ ድረስ ቢበቃንስ? እንደገና ደግሞ ነገሮችን በሃይማኖትም በፖለቲካ ቀይረን ይሄንን ነገር የምቀሰቅሱ ሰዎች ለ20 ሺና ለ30 ሺህ ብር ህይወታችሁን ላይቀይርላችሁ ምንም ነገር ፎቀቅ ላትሉ በዛሬ ኑሮ፣ ዛሬ በኢትዮጵያ ላይ ያለ ኑሮ 20 ሺህ አይደለም ሚሊዮን ብር ብትይዝ ህይወትን አይቀይርልህም። ይሄንን ታውቃለህ። ማንም ፖለቲከኛ ለገንዘብ ብላችሁ ራስ ወዳድ ሆናችሁ ሰውና ሰውን ንጹሐንን የምታፋጁ እባካችሁ ስለ መድኃኔዓለም ስለ አላህ ብላችሁ አቁሙ። እባካችሁ የድሮ ፍቅራችን ይሻለናል። የድሮ መተሳሰባችን ይሻለናል። እባካችሁ ወደኋላ ተመለሱና ያሳለፍነውን ዘመን አስቡት። በአሁን ሰዓት ያለው ትውልድ የሚሰራውን አትመልከቱ። በእኔና በመሰሎች በእኔ እድሜ ያላችሁ ሰዎች እንዴት ብለን እንዳደግን፣ እንዴት ብለን እንደኖርን፣ ከምን ተነስተን ምን እንደነበረ ይሄንን እናስታውስ፣ ይሄንን እናስታውስ። ሙስሊም ወገኖቻችን ግቢ ውስጥ ያሉ ሙስሊሞች እናቴ አባቴ ነበሩ። ሁላችሁም በእኔ እድሜ ያላችሁ ሰዎች ይሄንን አዎ ልክ ነሽ ነው እንጂ የምትሉኝ ልክ አይደለሽም እንደማትሉኝ አውቃለሁ። ምክንያቱም ቤተሰብ ስለሆንን ማለት ነው። እንደ አባቴ እንደ እናቴ እነጋሽ መሐመድን እፈራ ነበረ፣ እነጋሽ ዮሴፍን እፈራ ነበረ። ገብቷችኋል? ምክንያቱም ቤተሰቦቻችን ናቸው፣ አባቶቻችን ናቸው፣ እናቶቻችን ናቸው። አሳድገውናል። አንድ ነን እኛ። ምንም በለቅሶ በደስታ በቁም በእድር በምን አብረን እኮ የኖርን ነን። ዛሬ ኬት የመጣ ታሪክ ነው እንደዚህ አይነት ተንኮል የሚሰራው? ዛሬ ኬት የመጣ ነገር ነው ተነስቶ እንደው ምን ሲባል ነው በቃ ክርስቲያን እንዲህ ሊያደርግ ነው፣ ሙስሊም እንደዚህ ሊያደርግ ነው። ክርስቲያን በእርግጠኝነት መስጊድ ሊያቃጥል አይነሳም። አንገቴን እሰጣለሁ። ክርስቲያን መስጊድ ሊያቃጥል አይነሳም። ሙስሊም ደግሞ ቤተ ክርስቲያን ሊያቃጥል አይነሳም። በእርግጠኝነት ስለ ሁለቱም ሃይማኖት አንገቴን እሰዋለሁ። ለመሰላችሁ ጠላት በመሀል ገብቶ እናንተን ወይም እስላምና ክርስቲያንን ለማጋጨት ጦርነት እንደ እሳት እንዲነድ እዛ ሀገር ላይ ያለ ሰው የሚሰቃየው ኢትዮጵያ ላይ ያለ ህዝብ ነው። እዚህ ደግሞ ውጭ ሀገር ተቀምጣችሁ ቂጣችሁን ወንበር ላይ እያሻችሁ ሌላ ስራ ማሰሩ ቁጭ ብላችሁ የዩቱብ ነጋዴዎች ደስ እያላችሁ የምታጨበጭቡ እግዚአብሔር የስራችሁን ይስጣችሁ። ለምን ሌላ ስራ አሰሩ እንዴ? ሞልቷል እኮ ስራ። Parking ለምን አሰራም? ቂጥን ወንበር ላይ አሽተ ከወገብ በታች ሽርጥ አድርገ ከወገብ በላይ ሸሚዝና ካራባት አድርገ ሰው መስለ ቁጭ ብለህ እንዲህ እንዲህ እያልክ ቂጥን እያሸ ወንበር ላይ አገር የምታጫርስ ምድረ ፖለቲከኛ ወላ አክቲቪስት ገለመሌ የምትባሉ ባለጌዎች ለምን አሰሩም? ወታችሁ አሰሩ? ለምን አሰሩ እንዴ? እናንተ ወታችሁ ሰርታችሁ ለምን አታገኙ? ህዝብ እዛ ህዝብ ይፋጫል፣ እዛ ሰው ይጋደላል፣ እዛ ሰው ይጫረሳል፣ እዛ የሰው በራብ ይቆላል፣ በራብ ይሰደዳል። አንተ እዚህ ግን በብር ከሽልንግ እንትንን በርገርህን እየበላ ከወገብ በታች ሽርጥ ለብሰ ከወገብ በላይ ሸሚዝና ካራባት ታንቀ ተቀምጠ ወንበር ላይ ቂጥን እያሸ አገር ታጫርሳለህ፣ ኢትዮጵያን ታጫርሳለህ። ምንድን ነው ጥቅማችሁ እናንተ? ምንድን ነው ሁሌ ክብሪት እንደዚህ እየጫራችሁ ጭድ ላይ የምትወረውሩ? ጥቅማችሁ ምንድን ነው እናንተ? ምን ገንዘብ ገንዘብ በሰው ደም፣ ገንዘብ በሰው ችግር፣ ገንዘብ በሰው ረሃብ፣ ገንዘብ የድሃ ልጅ እየሞተ አንተ ምን አለብህ? ቤተሰቦችን አቅፈ ተቀምጠሃል። እዛ የሚያልቀው የድሃ ልጅ ነው። እናት እንዴት ብላ ልጅ እንዳሳደገች፣ የኢትዮጵያ እናት እንዴት ብላ ልጇን እንደምታሳድግ ታውቃላችሁ። ግን የስራችሁን ይስጣችሁ መድኃኒዓለም። በውጭ ሀገር ላይ በ Europe በለው በአሜሪካ በካናዳ በምናምን በምናምን አክቲቪስቶች ብላችሁ አፋችሁን የምከፍቱ የዩቱብ ጥረተኞች ማለት ነው። እናንተ እግዚእነ ኢየሱስ ክርስቶስ የስራችሁን ይስጣችሁ። እዛ ሰው በረሃብ ይቆላል፣ የሚበላው አጥቶ እየተቸገረ ምንም በማያገባው ፖለቲከኛ ያልሆነ ሰው ለማንም ፖለቲካ ምንም ነገር መልስ መስጠት የማይችል ህዝብ የ13 የ14 የ15 ዓመት ልጁን እየማገደ መከራውን ይበላል፣ በራብ ይቀጣል። ሽማግሌ እናቶች፣ ወንድሞች፣ እህቶች፣ በሽተኞች መድኃኒት አጥተው ይሰቃያሉ። መድኃኒት የለ፣ ምግብ የለ፣ ችግር ብቻ አለ። ሌላውም ወገንህ ነው guys፣ ወገናችን ነው። ሁሉም በሰሜን ያለው የሚሰቃየው ወገንህ ነው። ኢትዮጵያዊ ኢትዮጵያዊ ነው መለየት። ዛሬ ሶስት ብሔር ሀገር ላይ ያለ ነው የምታስመስሉት። አማራ፣ ኦሮሞ፣ ምንድን ነው ትግሬ። አገሪቷ 82 ብሔር ያላት ሀገር ናት አይደል? ግን እናንተ ይሄ ሶስት ሀገር ሶስት ብሔር ብቻ ነው ያለ የሚመስላችሁ። የምታወሩት ስለ ሶስት ብሔር ነው። ሂድ አሁን ወላይታ፣ ሂድ ደቡብ ያለውን ችግር፣ ይሄ ሁሉ ምንድን ነው? እናንተ አፋችሁን እየከፈታችሁ፣ እናንተ እያጋጫችሁ፣ እዛ ሀገር ካለው ፖለቲከኛ የበለጠ የእናንተ ባሰ እንዴ። ጦርነት እንደ እሳት እንዲነድ የምትፈልጉ፣ ምክንያቱም ጦርነት ከቀዘቀዘ፣ ጦርነት ከጠፋ፣ የሰው ልጅ ሰላም ከሰፈነች እዛች ሀገር ላይ ምንም አባት ሰርተ መብላት አትችልማ። ምክንያቱም ቁጭ ብለህ 2 ዓመት ስንት ነው ዶክተር አብይና ምናምን ከመጡ፣ እነሱ ከመጡ ጀምሮ ጭቅጭቅ ነው አይደል? ጦርነት ነው አይደል? ነገር ነው አይደል? ቁጭ ብለህ ቂጥህን እያሸ እየለፈለፍክ የዩቱብ ብርን ትለቅማለህ። ምክንያቱም ያ ስለሆነ ጦርነት የበረደ እንደሆነ እንዴ ለምን ወጥተህ Uber ለምን ትነዳለህ? ለምን parking ትሰራለህ? ሚሊዮን፣ 2 ሚሊዮን፣ 500,000፣ 100,000 ምናምን ሺህ ተከታይ አለ። ከዛ የኢትዮጵያ ሕዝብ ወረኛ፣ አንተ ከምታወራው ቀባጣሪ የበለጠ ህዝቡ ይሄ YouTube የሚመለከተው ሰው ሁሉ ወረኛ ነው። እዛ ቦታ ላይ ሄድ ያየው ነገር የለም። ትንሽ ነገር ከያዛችሁ እናንተ ታታታታታ ሰማይ ታጠቅሷታላችሁ። ነገሩን ሁሉ አርግባችሁ እንኳን ለሰው ልጅ ማታዝኑ ጨካኞች፣ ለሚያልቀው ህዝብ ማታዝኑ ጨካኞች፣ ህፃናቶች ሲሞቱ፣ በረሃብ ሲያልቁ፣ በጦርነት በመሳሪያ ሲደፈጠጡ የማንም ልጅ ይሁን የማንም፣ እኔ አማራ አልልም፣ ትግሬ አልልም፣ ምንም ብሔር አልቆጥርም። ብሔር የለኝም፣ ዘር የለኝም። እኔ ኢትዮጵያዊ ነኝ። ልንገርህ፣ ኢትዮጵያዊ ነኝ፣ ደግሞ ኢትዮጵያዊ ነኝ። ለማንም አልወግንም። ሁሉም ደሜ ነው። ሁሉም የአዳምና የሔዋን ልጆች ናቸው የሚያልቁት። No፣ ሁሉም የአዳምና የሔዋን ልጆች ናቸው። ስለዚህ የማንም ሰው እጁ ቢቆረጥ ደም ቀይ ነው። የሁላችንም አንድ አይነት ነው፣ ለውጥ የለውም። ግን እዚህ ተቀምጣችሁ የምትቀበጣጥሩ ሰዎች፣ ሌላ ቀርቶ ሃይማኖተኛ የሆናችሁ ሰዎች በጣም የምታሳፍሩ አላችሁ። በጣም ክህንናውን ተቀብላችሁ ልብሱን ለብሳችሁ መስቀላችሁ እንደዚህ እዚህም ብርታችሁ ላይ አድርጋችሁ ፖለቲካ የምታወሩ አላችሁ። እግዚአብሔርን የማትፈሩ አላችሁ። ተዉ ተዉ፣ እግዚአብሔርን አምላክን ፍሩ። እንደገና ደግሞ የተጣላን አስታርቁ፣ ሰላም እንዲወርድ ስበኩ፣ ተዉ በሉ፣ አብርዱ ነገር እግዚአብሔር እንዲሰማን አድርጉ፣ ጸልዩ። ይሄ ነው የሚያዋጣው እንጂ ቁጭ ብላችሁ እናንተም ገባ ገባ በሉ እስቲ ገባ ገባ በሉ ምናምን ምናምን። እዚህ ጋር ግብዳ መስቀል ያለው ኮፍያ ያደረጉ አባት ቀሚሳቸው እዛታች የደረሰ ሃይማኖቱን ሁሉ ዝብርቅርቅርቅ እያረጋችሁ ከፖለቲካ ጋር እያያዛችሁ ሰውና ሰውን አታፋጁ፣ አታጨራርሱ፣ እስላምና ክርስቲያኑን አታጋድሉ፣ ምናምን ክፉ ነገር አታስቡ። ባካችሁ ባካችሁ ባካችሁ። ዛሬ ይሄንን ነው ማለት የምፈልገው። ይሄን ማለት ነው የምፈልገው። ይሄን የተናገርኩበትን በምን ተናገርሽ ብትሉ እስቲ ከሰማሁት ነገር ትንሽ ላሰማችሁ። ጥቂት ጥቂቱን ነው የማሰማችሁ። የሚያሳዝን ነው። በቃ ሰው መሆን ራሱ የሚያሳዝን ማለት ነው። በጣም ነው የሚያሳዝነኝ የእውነት። ሩፋኤልም በጣም በቃ ወዴት እየሄድን እንደሆነ አላውቅም። ትንሽ ስሙት ይሄንን የሰማሁትን።
እንዴት ነሽ?
እግዚአብሔር የተመሰገነ ይሁን። ሰላም ነው።
ክብሩ ይስፋ። መረጃ ሰምተን ነበረ። ጎንደር አካባቢ ላይ ምንድን ነው የተፈጠረው?
ጎንደር ላይ የተፈጠረው ነገር
እሺ።
እንትን ቲክቶክ page ላይ በ20 ታሪካዊቷ ጎንደር ላይ የአፍጥር ፕሮግራም እናፈጥራለን የሚል social media ላይ ተለቆ ነበር እና ይሄን የሰሙ የጎንደር ወጣቶች ዛሬ ቤተ ክህነት ካለው የስብሰባ አዳራሽ ሁሉም ሰው ተገናኝቶ ተሰብስቦ ነበረ፣ ህዝበ ክርስቲያኑ ማለት ነው። እና ከ1000 በላይ የሆኑ ወጣቶች ወዲያውኑ ተገኝተው ነበር እና በዛ የተነሳ ትንሽ የሙስሊሙ ማህበረሰብ ላይ ቅሬታ ተፈጥሮ ነበር ጠዋት አካባቢ ማለት ነው። እና እንደ አጋጣሚ ሆኖ ቅዳሜ ገበያ አካባቢ ሸለጋስ የሚባሉ የባህል ሐኪም አሉ።
Okay፣ እዛ ጎንደር ውስጥ።
ጎንደር ውስጥ። እና ህዝበ ክርስቲያኑ እሳቸው እንዳረፉ ሲያቅ አብሮ ከሙስሊሙ ጋር እንቀብራለን ብለው ወደ መቅበሪያቸው አካባቢ ሂደው ነበረ፣ ከአንድ ላይ ሆነው ማለት ነው። እና ቦታው ከጊዮርጊስ ጀርባ ነበር ቤተክርስቲያኑና መስጊዳቸው ማለት ነው፣ የመቅበሪያ ቦታቸው። እና በዛ አካባቢ ትንሽ ክርስቲያኑ ለምን መጥቶ ይቀብራል እና ጠዋት በነበረው የስብሰባ ትንሽ ተናደው ነበር እና ድንጋይ ውርወራ ነው የተጀመረው መጀመሪያ ቅዳሜ ገበያ አካባቢ ማለት ነው። እዛ አካባቢ በኋላ ፈንጅ ተጥሏልኝ፣ የእነሱ ሰው ነው የጣለው።
ማስረጃ አለ
እሱ እዛው ላይ የነበሩ የዓይን እማኞች ናቸው የተናገሩት። ግን የእነሱ social media ላይ ፌስቡክ ላይም ሆነ ቴሌግራም page ኣቸው ላይ ክርስቲያኑ ፈንጅ ጥሎብን የሞተ ሰው አለ ብለዋልኝ። ግን ከእኛም ከህዝበ ክርስቲያኑ ከሙስሊሙም የቆሰለ ሰው አለ። ግን ምን ያክል ቁጥር እንደሆነ አልታወቀም።
ይሄ የሆነው አሁን ነው?
ቁጥሩ አልታወቀም። አሁን ከሰዓት ማለት ነው ከ8 ሰዓት ካልተሳሳትኩ ከ9 ሰዓት ገደማ ጀምሮ።
ማለት አሁን እነሱ እሺ ቀጥይ።
እና አሁን በአራዳ አካባቢ ነበር የተጀመረው። ከዛ አሉ ፎጣ ለባሾቹ ይመስለኛል የተሰረቁም ሱቆች አሉ እዛው አራዳ አካባቢ ማለት ነው። ሌባዎችም እድሉን ተጠቅመውበታል። በዚሁ አጋጣሚ የማይካድ ሀቅ ነው።
ያ በቃ ይሄ ነበረ የሚፈለገው።
ሌቦች ተደራጅተው ነበር እና ረበሻው ሲፈጠር ወደ ዝርፊያ ገብተዋል።
ያ
ማለት ሱቆችን ምናምን ነው፣ ባንክ ምናምን።
አዎ፣ ሱቆችን አራዳ አካባቢ ያሉ ሱቆችን ማለት ነው ገበያው ላይ። እና ይሄ የህዝበ ክርስቲያኑ ያለው ወጣት እንትን ቤተ ክርስቲያን እንዳይቃጠልና ጥቃት እንዳይደርስ በየአጥቢያው ባለ በሚቀርበው ሁሉም ሰው እዛ ነው ያለ። አሁንም ሰዓቱ እየመሸ ነው። ቢሆንም ግን እዛው ለማደር ወስነዋል።
ግን የጸጥታ አካላት የሉም።
ያው ከመሸ በኋላ እስካሁን የጸጥታ አካላት ላይ ማን እንደሚታሰር ባያውቁም ፖሊሶች ወጣቶችን ሲያፍሱ ነበር። ግን ጥይት ይተኮሳል። ከባድ መሳሪያ በብሪጋታ በሚባለው ሰፈር ያለው መስጊድ ላይ ከባድ መሳሪያ ሲተኩሱ ነበር። ግን ማንም ተው የሚል ኃይል እስካሁን አልነበረም።
ተኳሹ ማን ነው?
ብርጋዳ መስጊድ ላይ ያለው ነው፣ ሙስሊሞች ናቸው።
እንግዲህ ተመልከቱ።
Okay፣ መሳሪያ አላቸው።
አዎ፣ መሳሪያም አላቸው። ገብርኤል አካባቢ ያለው መስጊድ ላይ ደግሞ ገብርኤል ቤተክርስቲያን ላይ አመፅ ሊያስነሱ ሲል ወጣቶች ገብተው ፎቶ ማንሳት አልቻሉም። በማስረጃ ብለናቸው ነበርና ግን ገጀራዎች አግኝተዋል።
ይገርማል በጣም። ግን በዚህ ረገድ ለምሳሌ አሁን ያው ሙስሊም እና ክርስቲያን በሰላምና በፍቅር በአንድነት የሚኖርባት ሀገር ናት ጎንደር እና በአንዱ አንዱ እና
በጣም
በጣም ልክ ነው።
በዚህ ረገድ ግን ምናልባት ይሄን አጋጣሚ ተጠቅመው በህዝቡ
ልክ ነው።
ያ
ዘንድ መለያየትን ለመፍጠር የሚጥሩ ሰዎችስ እንዳሉ በዚህ ግንዛቤ ተወስዶ በሁለቱም ወገን ላይ ይሄንን ለማርገብ የተሄደበት ርቀት አለ።
ይሄ ነገር ከተጀመረ ጀምሮ እንቅስቃሴ የተጀመረ ከተባለ ከአንድ ዓመት በፊት እንደዚህ አይነት ነገሮች ተደርገዋል። በየቤተ ክርስቲያኑ በየመስጊዱም እንዲህ ነገር ተደርጎ ነበረ። አንድ አካል እንደሆኑ ሙስሊሙም ክርስቲያኑ ጋር በሃይማኖት ቢለያይም ሁለቱም እስላሙ ያላ ፍጡር እንደሆነ ክርስቲያኑም የእግዚአብሔር ፍጡር እንደሆነ ተነጋግረው ነበረ። በየጉባኤያቱ ደግሞ ወጣቱ የእስላምን ነገር እንዳይነካ በክርስቲያኑ ማለት ነው ባሉ እውቅ መምህራን ተደርጎ ነበረ። ያው የውጭ ኃይል መጥቶ እንዳያጠቃ ብቻ እንዲጠነቀቅ ወጣቱ ተነግሮታል።
Okay። አሁን ግን ሙስሊሞችን ያስቆጣቸው የክርስቲያኖች መሰባሰብ ነው።
አሁን የክርስቲያኑ መሰባሰብ ጠዋት ላይ የነበረው ስብሰባ አስቆጥቷቸዋል። አቡኑ ስብሰባ አዳራሽ ላይ ማለት ነው።
እሺ።
አፍጠር ፕሮግራም እናፈጥራለን መስቀል አደባባይ አላሉም። ቲክቶክ ላይ ያለውን እንትኑን ቪዲዮን እልክልሃለሁ። መስቀል አደባባይ ላለማለት ቲክቶክ አደባባይ ላይ እንገናኝ ነው የተባለው፣ ሚያዝያ 20 ላይ ማለት ነው።
አደባባዩ ቦታ ላይ አደባባዩ አካባቢ ላይ የገዙት ቦታ አለ፣ የነሱ ቦታ።
ከነገ ወዲያ የገዙት ቦታ የለም፣ የእነሱ ቦታ የለም፣ ምንም አይነት ቦታ ማለት ነው።
Okay። ስለዚህ እነሱ ያንን ማስታወቂያ ሲሰሩ direct አደባባዩ ላይ እንደሚደረግ አድርገው ነው የሰሩት።
ዛሬ
እንግዲህ እና ካሰማችሁ ይበቃል። በተረፈ ምናልባት የሰማችሁም ሊኖር ይችላል። ታዲያ እናንተ ስታስቡት አሁን ይሄን ነገር ሰምታችኋል በጨረፍታ ደግሞ በእርግጠኝነት ብዙዎቻችሁም አግኝታችሁ ሰምታችሁ ሊሆን ይችላል፣ አላውቅም። Anyways ግን እንደዚህ አይነት ነገር ታዲያ ሊሆን የሚችለው ሆነ ተብሎ ሰውን ለማጋጨት፣ ሰላም ለማሳጣት፣ ክርስቲያንና ክርስቲያን ኦርቶዶክስና ሙስሊምን ለማጋጨት የሚያደርጉትን አያችሁ። ከዚህ በላይ መረጃ ምን ያስፈልጋል? በእርግጠኝነት የእውነት ሙስሊም የሆኑ ቤተሰቦቻችን ይህን ስራ አይሰሩ። በእርግጠኝነት ከክርስቲያን ጋር ተነስተው ሊጋጩ፣ አገር ሰላም የሆነውን ነገር ነገ አገር ሊያፈራርሱ፣ ሰላምን ሊያሳፍ ምንድን ነው ሰላም ሊያሳጡ አይነሱም። ምንድን ነው እናንተ እስቲ መዝኑት፣ ይሄን ነገር እወቁ እስቲ። ገባችሁ ብላችሁ እስከ መቼ ነው እኛ ሁሉ ጊዜ ደግሞ አሁን ይሄ ሙስሊምና ክርስቲያን ተነሳ ምናምን ይሄኔ ዩቱብ ስንት አውርቷል። ዛሬ አልሰማሁም፣ ስላላዩ አላውቅም። ስንት ነገር ይሄኔ ቁጭ ብለው ወንበር ላይ ቂጣቸውን እያሱ የብር ከሽልንግ በርገራቸውን በልተው በቃ ቁጥሮ በዚህ ወጥቶ በዚህ ወርዶ ተቃጥሎ እንትና የመንግስት አሁን ይሄን ከመንግስት ጋር ይያዛል። ይሄ ፌዴራል ለምን መጥቶ እንደዚህ አላደረገም? ይሄ ፌዴራል ሲመጣ ደግሞ ሰው ሙስሊም ይሁን ክርስቲያን ለምን ይሙቱ? ለምን ይሙቱ? ንጹሐን ለምን ይሙት? ከዛስ አሁን በዚህ የተነሳ ደግሞ አዲስ አበባ ደግሞ የአዲስ አበባ ደግሞ ሙስሊሞች ይነሳሉ። ምክንያቱም ነገሩ ምንድነው? ምንድነው ችግሩ? እንዴት ሙስሊምና ክርስቲያን እስከ ዛሬ ድረስ በፍቅር በሰላም ቁጭ ብለን ስንበላ ስንጠጣ አብረን እቁባችን፣ እድራችንን፣ አኗኗራችን፣ ህብረታችን አንድ ላይ የነበረ ሰዎች ዛሬ ምን አስነስቶ ነው በሃይማኖት ልንጣላ የቻልነው ብሎ አባቶች እንዲህ መነጋገር መጠያየቅ ነው። ይሄኔ እርግጠኛ ነኝ አዲስ አበባ ላይ ደግሞ ሙስሊሞች ተነስተዋል። ለምን ይሄ ነው የሚፈለገው? እንደዚህ እንዲሆን ነው የሚፈለገው። ይሄ ከፖለቲካ ጋር የተያያዘ አገር እንዲረበሽ፣ ሰው በሰላም እንዳይኖር፣ የነደደው እሳትን እንደገና እንደመቀነስ እንዲዳፈን እንኳን እንደማድረግ እንደገና ረመጡን ወደዛ ወደዚህ ያደርጉና ከውስጥ እንደገና ያወጡታል። እንደዛ ነው በእርግጠኝነት እንጂ ያው ምንድነው ይሄ ችግር? ምንድነው ንግግሩ? ምንድነው መነሻው? ለምን እንደዚህ አይነት በዚህኛ በዘመን ስንኖር እንደዚህ አይነት ግጭት የለም? ምን አገናኘን? እናንተ ስኑና አንተ ስኑ። ወደ በጎንደር ውስጥ መቼም የሀገር ሽማግሌዎች አሉ፣ ትላልቅ ሰዎች አሉ፣ ጎምቱ ሰዎች አሉ። ከሙስሊም ቤተሰቦች፣ ከክርስቲያን ቤተሰቦች እነሱ በዙ ቁጭ ብለው ነገሮችን መፍታት፣ መጠየቅ ምናምን ማድረግ ይችላሉ። አሁን ምንድነው ጠቅላላ በዚህ የተነሳ ጎጃም ውስጥ ያለ ሙስሊም ደጀን ሙስሊሞች ናቸው፣ ወሎ ውስጥ ያለ ሙስሊም ይነሳል ምናምን ምናምን። ከዛ ጦርነት ይፈለጋል። እንደገና ደግሞ ያዛ ወንድምና ወንድም የሚገዳደለው እሱ ገና አላበቃም። የእሱ ገና ተጠናቆ ምንም ነገር ፍቺ አልተገኘለትም። እንደገና ሌላ እሳት ይጫራል። እንደገና ሌላ ጦርነት። ይሄ እንዲሆን ነው የምትፈልጉት እናንተ ፖለቲከኞች። እኔ ከሌ ከሌ ልላችሁ አላውቅም፣ ምን አቀላችኋለሁ። ኢትዮጵያ ሰላም እንዳትሆን፣ የሰው ልጅ በሰላም ወጥቶ እንዳይገባ፣ ፍቅር እንዲጠፋ ምናምን ምናምን መረበሽ፣ ማንጫጫት ምናምን ወካታ ስንት ዓመት ሙሉ ሰው ተራቆ የት ደርሷል? ቻይና የት ደርሳለች? ጃፓን የት ደርሳለች? ኮሪያ የት ደርሳለች? እነሱን ነው የምጠራው። አሜሪካ፣ ካናዳ፣ ገለመሌ ምናምን ምናምን የምትለው የእኛን ጦርነት፣ የእኛን ሰላም ማጣት፣ የእኛን መተረማመስ እነሱ ወገባችን የታባቱ ኢትዮጵያ ዛሬ ደግሞ ተነስታለች። በዘር ደግሞ በዘር አለቀና ደግሞ በሃይማኖት መጣ። አዎ ይስቃል፣ ወገባቸውን ይዛ ደስ ይላል ይሄማ እያሉ እንደ ምንድነው ወገባቸውን ይዘው እንደ ማነው ይሄ አሃሃ እያለ የክሪስማስ ሰውዬ እንደሱ ሆነው ይስቃሉ። ደስ ይላል። ስንት ነገር መስራት ይቻላል ሀገር ላይ። እንደገና ስንት ስንት ሺህ ዘመን ወደኋላ እኮ ነው የጋርዮሽ ስርዓተ ማህበር ላይ ደረሰች ተመልሳ ሀገሯ ኢትዮጵያ የጋርዮሽ ስርዓተ ማህበር ወደኋላ እንደገና በእንጨት ተቆፍሮ እየተዘራ የሚበላበት፣ ሰው ዝንጀሮ ይመስል ነበር የተባለበት ዘመን ወደኋላ ስንት ወደኋላ እየተጎተትን ነው። ሰው የት ደርሷል መንጥቆ። አንተ አማራ ነህ፣ አንቺ ትግሬ ነህ፣ አንተ ጎጃሜ ነህ፣ አንተ ወለዬ ነህ፣ አንተ አሩሲ ነህ፣ አንተ ባሌ ነህ፣ አንተ ወለጋ ነህ፣ አንተ ወላይታ ነህ፣ አንቺ ጉራጌ ነሽ፣ አንተ ምናምን በእሱ እሱ ሲያልቅ ደግሞ አሁን ደግሞ ይኸው ደግሞ ሃይማኖት ጀመራችሁ። እግዚአብሔር ማብረጃውን ይስጣችሁ። እነዚህን ጠላቶች እነዚህን ተከትላችሁ የምታዩ የምታዳምጡ ሰዎች እባካችሁ አትዋቸው እስኪ።
እንዴ ትክክል አይደላችሁም በሉ። አንዳንዴ comment ስትጽፉ ትክክል አይደለም የምትናገሩት፣ የምትሰሩት ስራ ትክክል አይደለም። ትክክል ስላልሆነ እንደዚህ አይነት ነገር አታድርጉ፣ ሰው አታጋድሉ ምናምን በሉና ድሮ የኖራችሁበትን ዘመን በትምህርት ቤታችሁ ጊዜ፣ በሰፈራችሁ አኗኗር፣ በእድገታችሁ፣ በጋብቻችሁ፣ በለቅሷችሁ፣ በደስታችሁ፣ በህመማችሁ እንዴት አይነት ኑሮ ትኖሩ እንደነበረ፣ ምን አይነት አሳልፋችሁ እዚህ ደረጃ እንደደረሳችሁ ይሄንን ጭንቅላታችሁን ወደኋላ መልሶ አስቡና መልካሙን ሰዓት አስቡና ጥሩ ነገር አስቡ። ጭንቅላት የምትመለከቱ ህዝብ፣ የእነዚህን የወረኞችን የምታዳምጡ የምታዩ YouTuber ኦች ማለት ነው። የ YouTuber ኦችን የምታዩ ሰዎች ተከታዮቻቸው ማለት ነው። ዛሬ ከሌ ቀረበ እንትና እንትና በቃ እንደዚህ ምናምን እንዴ እዚህ ያለው ራሱ YouTuber ምናምን በለው ምናምን በለው ኢትዮጵያ ውስጥ አድርጎ ግጦ ስጋውን በልቶ አጥንት ሲቀር ሀገሩን ጥሎ የመጣ ህዝብ ብቻ ነው። ዛሬ ተቆርቋሪ መስሎ እዚህ ጋር ለእንትን የሚያግዝ ዛሬ ነገ ይገለበጥና ለእንትና፣ ተነገ ወዲያ ይገለበጥና ደግሞ ለእንትና እንደ ዶሮ ቂጥ እየተገለባበጣችሁ ብቻ እናንተ ሰው አባሉ። የድሃ ልጅ ይለቅ በመሃል። አሁን በዚህ ሰዓት ስንት ሰው አልቋል? ስንት ሰው በተኩስ ስንት ሰው ሞቷል? ምንም በማያውቀው በሰላም ከቤት ወጥቶ ይሞታል። በሰላም ምንም ባላሰበው እግዚአብሔር ሳይጠራው በአጋንንት ስራ በዚህ ሙት እግዚአብሔር አላለውም። ሰውን ሰው ግደል no አይደለም። ምክንያቱም መንፈስ እየተጫወተባችሁ ነው። እያንዳንዱ ይህን ስራ የሚሰራ ፖለቲከኛ በሙሉ ቢጠመቅ ይሻለዋል። ወይ እዛች ሀገር ላይ በአውሮፕላን አድርጎ የቅድስት አርሴማን ጸበል መርጨት እየዞሩ ዳቢሎስ እንዲያፍር ማለት ነው። እና ይሄ ነው እና ስሜቴ ልናገር ነው እንግዲህ ይሄን ይመስላል። ከወደዳችሁ ሀሳቤን ከተቀበላችሁ like፣ share አድርጉልኝ፣ አበረታቱኝ። በሰላም ያገናኘን። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። አሜን።